ውይ ግን እንትኑ ሳይመጣማ
ዱቄቱ ይመጣል። እስከሚመጣ
አንቺ ክፈችና ስጪኝ ሽሮ በርበሬ አንዳንድ።
እንዴት አላችሁ ውድ የቻናል ተከታታዮች? እግዚአብሔር ይመስገን ያለው ደህና ነኝ። በያላችሁበት ሰላማችሁ በክርስቶስ ብዝት ይበልልኝ። እንግዲህ ዛሬ ጳጉሜ 2 የሚገኘው በምንጃር አካባቢ ባልጪ በምትባል ቦታ ላይ ነው የሚገኘው። እንግዲህ እህቶቻችን ወንድሞቻችን እንደዚህ በጎ ስራዎችን ለማድረግ ተፍ ተፍ እያሉ ነው እና እነሱ ጋር ያለውን የጅማሬውን ነገር ላሳያችሁ ብዬ ነው። Live ገብቼ በ live ባስተላልፈው ደስ ይለኝ ነበረ። ነገር ግን የኔትወርክ ሁኔታ በጣም ምቹ አይደለም እዚህ ቦታ ላይ አሁን እንትን የሚሉት ነገር እና በተቻለ መጠን በቪዲዮ ለመስራት ሞክሬያለሁኝ። በጎ ስራችሁን በጎ አድራጎታችሁን እናንተም ግለጹ። ይህ ነው በቃ ሰው ማለት ለሰው ነው። በቃ ሰው ለሰው መድኃኒት ነው የሚባለው ይህ ነው እና ስለዚህ ይሄ ነው በቃ ኢትዮጵያዊነት ማለት። ዝም ብለን ኢትዮጵያዊነት ኢትዮጵያዊነት ሳይሆን በተግባር ነው። በቃ እውነት መጥቼ እዚህ ጋር ተሰምቶኝ ያየሁበት ቦታ ላይ ብኖር እዚህ ነው። በቃ እውነት ማለት ቃላት የለኝም እኔ። እዚህ ጋር የምታዩቸው ሁለት እህቶቼ ሰው ሀገር መጥተው አሁን ላይ ደግሞ እዚህ ሀገራቸው መጥተው ይህንን ድጋፍ እርዳታ አናቋርጥም ብለው፣ ባባዬ ዝም በይ አንዴ፣ አናቋርጥም ብለው እዚህ መጥተው ሀገራቸው ላይ ይታወቃል። የኢትዮጵያ ኔትወርክ አስቸጋሪ ነው፣ ኑሮ አስቸጋሪ ነው፣ ሁሉም ነገር አስቸጋሪ በሆነበት ሰዓት ላይ ግን እነሱ መጥተው ዛሬም አላቆሙም። ስለዚህ እኛ ደግሞ በሰው ሀገር ላይ ያለን ልጆች እየሰራን ገንዘብ እያገኘን እስከሆነ ድረስ ድጋፍ ልናደርግላቸው አለን፣ አይዟችሁ በርቱ ልንላቸው ይገባል። ስለዚህ በተቻላችሁ መጠን በፈጣሪ ስም ነው የምጠይቃችሁ። በባልጪ ወረዳ ባልጪ አካባቢ ላይ የሚገኙ አረጋውያንን ለመርዳት ፌስቡክም አላቸው፣ ቴሌግራምም አላቸው። እንዲሁም ደግሞ ዩቲዩብ ቻናል እናቶች ቲዩብ የሚል አለ። እናቶች በጎ አድራጎት ማህበር ነው። እንደዚህ እንደምታዩት አርማ አለው። እኔም ራሴ ለብሻለሁኝ አሁን ላይ ማለት ነው። እና ይህን አርማ ሎጎ የራሱ ሎጎ ነው። የቻናላቸው ሎጎ በዚህ መሰረት ስለሆነ በተቻላችሁ መጠን በፈጣሪ ስም እንድታግዙልን እንጠይቃለን ማለት ነው። ምንጊዜም የአቅማችሁን አነሰ በዛ አንልም። እኛ የምንፈልገው ድጋፍ መደረጉን፣ እናቶቻችን ድጋፋቸው እንዳይቋረጥ ማድረግ ነው የምንፈልገው። ስለዚህ ይህ ድጋፍ ደግሞ እንዳይቆም መደረግ ያለበት ቋሚ ድጋፍ፣ ቋሚ ገቢ ሲኖራቸው ነው። እስከ መቼ ከሰው እጅ፣ እስከ መቼ ልጆቹ እየሰሩ ይህን ነገር ሊያደርጉ ይችላሉ? ቋሚ ነው ወይ ይዘልቃሉ የሚለውን ነገር ልናስብ ይገባል። ከኛ መሀል ህይወቱ የሚያልፍ ሊኖር ይችላል፣ ከሚደግፍ ሰው መሀል። ስለዚህ ከምንም በላይ ቋሚ ገቢ ያስፈልጋቸዋል። ይህ ድርጅት መቀጠል አለበት፣ ይህ ድርጅት የሆነ አቋም መያዝ አለበት የምትሉ ካላችሁ ድምጻችሁን አሰሙን። Link አስቀምጣለሁ ከታች። ቻናላቸውን ቤተሰብ በመሆን subscribe በማድረግ like፣ share እያደረጋችሁ ይህ በጎ ስራ እንዲቀጥል ማድረግ አለብን ማለት ነው። የራሳችን ትብብርና ድጋፍ ከቀጠለ የማይቆምበት መንገድ ሊኖር ይችላል። ስለዚህ በዚች ጋር ሄዱ። አዲስን ዓመት እንደዚህ ሰው በመልካም ሲቀበል እንግዲህ አስቡ ማለት ነው። እውነት ስንቶቻችንን አዲስ ዓመትን በበጎ ስራ የምንቀበለው፣ ስንቶቻችንን አዲስ ዓመትን በጥሩ ነገር የምናሳልፈው የሚለውን ነገር ራሳችንን እንጠይቅ። ምናልባት ልብስ ገዝተን፣ ምናልባት ለራሳችን የሆነ ነገር አድርገን ልናሳልፈው እንችላለን። ግን ይህ ነገር በቂ አይደለም። ይህ ነገር ቋሚ አይደለም። ለህሊናችንም ሰዎችን የምናግዝበትን አቋም መደረግ አለበት ብዬ ነው የማስበው እና ቋሚ ገቢ እንዲኖራቸው፣ ቋሚ ገቢ እንዲኖር እኔም የተቻለኝን እዚህ ጋር ለእናንተ የማስተላልፈውን እናንተም ደግሞ ከኔ እንግዲህ የበኩላችሁን እንደምታደርጉ ተስፋ አድርጋለሁ። ቤተሰቦቼ እንደማታሳፍሩ ማለት ነው። ከምንም በላይ share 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 አድርጉት ይህንን link እና ሁሉም ደርሶት የሚፈልግ ካለ በአካል መጥቶ ማየት ይችላል። እናቶቻችን እውነት በጣም ነው እንትን የሚሉት እና ብዬው ነው እንዳይገባብኝ ማለት ነው። ስለዚህ እንደዚህ ነው እንደምታዩት። እኛ አሁን የመበተን ስራ ነው የሚሰራው፣ የሚደገፉት ድጋፍ ማለት ነው። ይሄ ነገር በአሁን ላይ ቋሚ አይደለም፣ በዓላት ተጠብቆ የሚደረግበት አጋጣሚ ነው ያለው። ቋሚ እንዲሆን፣ ቋሚ ድጋፍ እንዲደረግላቸው ምን ማድረግ አለብን የሚለውን ደግሞ ያው በተቻለ መጠን ከእያንዳንዳቸው አሁን ድጋፍ ከሚያደርጉት አካላት ጋር ቃለ መጠይቅ ለማድረግ እሞክራለሁኝ እና ቋሚ ነገር ሊኖራቸው ይገባል። ገቢ የሚያገኙበት መንገድ ከሰው እጅም ሳይሆን ራሳቸው ሰርተው የሚጠቀሙበትን አሉ። አረጋውያኖችም ቢሆኑ የሆነ ድጋፍ ካደረግንላቸው መንቀሳቀስ የሚችሉ፣ በጣም ደግሞ ከአቅም በላይ የሆነባቸው ደግሞ በማገዝ መተጋገዝ ይቻላል። ኢትዮጵያዊነት የምናሳየው ደግሞ በማገዝ ነው። ደግሜ ደጋግሜ የምናገረው ነገር ማለት ነው።
ጨው፣ ሳሙና አስቀርተሻል፣ ዘይትም አስቀርተሻል። ስለዚህ ዘይት ይቀረናል። አራት ዘይት
ተቀደደ። እሺ አይጠፋም።
ፌስታል የባለፈው ፌስታላችን ነበር?
ለምን
ቡናውን አጋጭ።
ቡናውን ስጫት ነበር።
አንዱ ነው አይርሚ እንካ ደርብበት።
ሳሙና
እንግዲህ አስቡት፣ በጣም ኑሮ ውድነት አለ በዚህ ሰዓት ላይ ይህንን ያክል ነገር መስጠት ራሱ ምን ያህል እንግዲህ አስቡት፣ በጣም ከባድ ነው እውነት ለመናገር አይደለም ሰው የምንረዳበት ለራሳችን በከበደን ወቅት ላይ እንደዚህ ይህን ያህል ድጋፍ ሲያደርጉ ቤተሰቦቻችን ደግሞ እኛ ደግሞ የተቻለንን ነገር የሆነ አስተዋጽኦ ማድረግ አለብን። እውነት እኔ በጣም ተሰምቶኛል፣ ግን እንዳይሰማቸው ብዬ ነው። ባለቅስ ሁላ ደስ ነው የሚለኝ። በጣም ስሜቴን እየነካው ያለ ነገር ነው እውነት። ይኸው እንደዚህ አሁን ዱቄት ይኖረዋል፣ በርበሬ፣ ዘይት፣ ሽሮ ነው እያደረጉ ያሉት ማለት ነው። ዘይት ዛሬ ስንት ነው? 1 ሊትር። ይሄንን ማሰብ ያለባቸው እንዳለ አሁን ከዚህ በፊት ይሄን የሚያደርጉት ከኢትዮጵያ ውጪ ሆነው ስለነበረ ነው። ኢትዮጵያ ላይ ሆነው ግን እንትን ይላሉ። ምንድን ነው ከኢትዮጵያ ውጭ ሆነ ገንዘብ ቢወጣ ምንም አይደለም። ሰው እየሰራ ሰው እያገኘ ቢደግፍ ምንም ችግር የለውም። አሁን ግን ኢትዮጵያም ገብተው እነዚህ እህቶቻችን ድጋፍ እያደረጉ ነው፣ የማይቋረጥ ድጋፍ ማለት ነው። ግን ይህ ነገር ይዘልቃሉ የሚለውን ነገር ልናስብበት ልናስተውል ይገባል። በየአካባቢያችን ብዙ አረጋውያኖች ይኖራሉ። ግን ማን ነው ሰብስቦ እዚህ ቦታ ላይ ያደረሳቸው የሚለውን ነገር እውነት ለእኔ ጥያቄ ነው የሚሆንብኝ። እና ይቺ በዚች ግቢ እንደዚህ በምታዩት ግቢ ውስጥ ነው አሁን ቢያንስ ከተማ አስተዳደሩ ሰፋ ያለ ቦታ ሰጥቷቸው ሰፋ ያለ ገቢ የሚያገኙበት ነገር የሚደረገው ግዴታ እኛ አለን ስንላቸው እኛ
ያው ሁላችንም ባለን አቅም አለን፣ አይዟችሁ ከጎናችሁ ነን፣ በርቱ ልንላቸው የሚገቡ ወጣቶች ናቸው። እውነት ለመናገር በወጣትነት ጊዜ ፈጣሪን አስብ ይላል ቃሉም እና በወጣትነት ዘመን ይህንን ማሰብ ይህን ማድረግ በራሱ ትልቅ ጸጋና መመረጥ ነው። ያው እግዚአብሔር ካልመረጠ ሁሉም ማድረግ አይቻልም እና ለበጎ ስራ መነሳሳት ደግሞ የአዲሱ ዘመን መነሻችን ሊሆን ይገባል ብዬ እላለሁ። ሁላችሁም የበኩላችሁን አስተዋጽኦ አድርጉ። ከታች የዩቲዩብ channel link ኣቸውን ለማስቀመጥ እሞክራለሁ። እንዲሁም account በሶስት ሰዎች አማካኝነት በወኪሎች የተከፈተ account አላቸው። በእነሱም ድጋፍ ማድረግ ይቻላል ማለት ነው። እነዚህ የምታዩቸው እንግዲህ ሁለት እህቶቻችን ከአረብ ሀገር አሁን ወደ ኢትዮጵያ ገብተው ኢትዮጵያ ባላቸው አቅም እየሰሩ የሚኖሩ ቤተሰቦች ናቸው። ነገር ግን ዛሬም ላይ ያው እዛ ሀገር ላይ ሆነን ያስለመድናቸውን ነገር አናቆምም አናስቀርም ብለው ደፋ ቀና እያሉ ይገኛሉ ማለት ነው። ነገር ግን ያው ይህንን እንዲቀጥልና ቋሚ ነገር እንዲኖረው ለማድረግ ደግሞ የኛ የሁላችንም ድጋፍ ይወስነዋል እና ሁላችንም ልንደግፋቸው ይገባል እነዚህ እህቶቻችንን ማለት ነው። እንዲሁም ደግሞ በቴሌግራም link ለመቀላቀል ቤተሰብ ለምትፈልጉ ካላችሁ በዩቲዩብ ቻናላቸው ስር ማስቀመጥ ትችላላችሁ comment። እነሱም ወደ ቴሌግራም group ኣቸው ሊቀላቅሏችሁ ይችላሉ። በሀሳብም በገንዘብ ድጋፍም መወያየት ይቻላል በቴሌግራሙ አማካኝነት ማለት ነው። እንዲሁም ደግሞ ቻናሉን ለ share የደረሳችሁ share በማድረግ ግዴታ በዩቲዩብ ላይ ብቻ አይደለም share ማድረግ የሚቻለው፣ በተለያዩ እንትኖች የሚዲያ የቴክኖሎጂ መጠቀሚያዎች ብዙ አሉ። እንደዚህ ፌስቡክ፣ ቴሌግራም፣ ዋትሳፕ በየግል ላሉት ሁሉ በማድረስ ቋሚ ገቢ እንዲኖራቸው መደረግ አለበት ማለት ነው። ከተማ አስተዳደሩ አሁን ፍቃድ የቦታ ፍቃድ እንሰጣለን የሚል ነገር ነው እንደ ቃለ መጠይቅ ነገር ሳደርግለት የተናገረው ማለት ነው። ስለዚህ ያ ቦታ ደግሞ ብቻውን ምንም ለውጥ አያመጣም። እነዚህ ቤተሰቦች ቋሚ ድጋፍ፣ ቋሚ እገዛ ማግኘት አለባቸው። ያም መሆን የሚችለው ደግሞ በገንዘብ ነው እና ድጋፍ ልናደርግላቸው ይገባል ማለት ነው። በየበኩላችሁ የምትችሉትን አስተዋጽኦ አድርጉ። በፈጣሪ ስም ዘመኑን እግዚአብሔር አምላክ የሰላም የፍስሐ የጤና ያድርግልን። ከዛ በኋላ ብዙ ማድረግ ብዙ መስራት እንችላለን ማለት ነው። እንግዲህ ለሚሰማ ጥቂት በቂ ነው እና ያው ይህን ያክል እኔ ተገኝቼ በዛ ቦታ ላይ እንደዚህ ያስተላለፍኩኝ ስለሆነ እናንተ ደግሞ ቤተሰቦቻችን ሄደው ማየት ቦታውን ይፈልጋሉ ማየት እንችላለን የምትሉም ካላችሁ፣ ኢትዮጵያ ውስጥም ቤተሰቦቻችን አሉ ማየት ይችላሉ የምትሉም ካላችሁ share በማድረግ መጥተው መጎብኘት ይችላሉ። በባልጪ ወረዳ ላይ ነው የሚገኘው እና መጎብኘት ይችላሉ ማለት ነው። እነዚህም ቤተሰቦች መልካም ማድረግ ለራስ ነው እና መልሶ ይከፍለናል። ስለዚህ መልካም እናድርግ በዘመናችን ሁሉ ላለው አዲስ ዓመት መጣ አዲስ ዓመት መጣ ሳይሆን የሆነ ነገር አድርገንበት ዘመኑ አለፈ እንዲሰራውበት ይሄንን ዓመት ብለን የምናስበውን ቁም ነገር ይዘን ማለፍ አለብን። ምክንያቱም የሰው ልጅ ነን፣ ቆመን አንቀርም። መቼ እንደምንጠራ አናውቀውም። ግን ለመልካም ስራ መነሳሳት ደግሞ ግድ ይለናል ማለት ነው። ውድ ቤተሰቦቼ እንደምትረዱኝ ድጋፋችሁ እንደምታደርጉ ተስፋ አደርጋለሁ። ላልደረሰውም share share አድርጉ። ከቻላችሁም ለትላልቅ ሚዲያዎችም የበለጠ ተደራሽ እንዲሆን ህዝቡ እንዲያየው የበኩላችሁን ብታደርጉ ደስ ይለኛል ማለት ነው። እኔ እንደ አቅሜ ነው ባለችኝ ነው ማስተላለፍ የምችለው። ግን ሊቆይና ሊቀመጥ የሚችል ቪዲዮ ስለሆነ ይህ ቻናል የተሻለ ቦታ ላይ ከደረሰ ደግሞ የተሻለ ነገር የተሻለ ሰው አይቶት ብዙ የሚታገዝበትን አጋጣሚ ሊኖር ይችላል ማለት ነው። እስካሁን አብራችሁን ቆይታችሁ እዚህ ይህን ተከታትላችሁ share ለምታደርጉ አለን ከጎናችሁ ለምትሉ ሁሉ እጅግ ምስጋኔ ከልብ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ።